ለምን ወደ መቀሌ ስብሰባ አልሄዳችሁ የምለው ስላነሳልን፣ በእርግጥ ስለዚህ ጉዳይ እዚህ መድረክ ላይ ለማንሳት እኛ ከህወሓት ጋር ብዙ ያሳለፍናቸው ብዙ እንትኖች አሉ። ከህወሓት ጋር የነበረን ግንኙነት ከቻርተሩ በፊት አብረን ለመስራት ሞክረናል። በጎረቤት ሀገር ያለን እስከ ሜዳ ድረስ አብረን ለመስራት ሞክረናል። ብዙ ችግሮች ነበሩ። ያኔም አለመግባባቶች ነበሩ። ያንን አለመግባባት ይዘን ነው ወደ ቻርተር የገባነው። አለመግባባቱ እንዳለ አመለካከቱ ህወሓት በኦነግ ላይ የነበረው አመለካከት የነበረውን አቋሙን እያወቅን ወደ ቻርተርና ሽግግር መንግስት ስንገባ ያጋጠመን ችግር አገር የሚያውቀው ነው። ትልቅ በደል ነው የደረሰው እዛን ጊዜ በኦሮሞ ነጻነት ግንባርና በህዝቡ ላይ፣ በተለይ በኦሮሞ ህዝብና በኦሮሞ ነጻነት ግንባር ላይ ከፍተኛ ጉዳት ነው የደረሰው። ከዛም ከህወሓት ጋር እንግዲህ ህወሓት ነው የሚመራ የነበረው ይህንን መንግስት ለ27 ዓመት። ብዙ አገሮች፣ መንግስታት፣ መንግስታዊ ያልሆኑ ድርጅቶች፣ ሽማግሌዎች፣ የሃይማኖት መሪዎች ኦነግና ህወሓትን አንድ ላይ ለማምጣት ብዙ እንትን አድርገዋል፣ ብዙ ሰርተዋል። ግን በህወሓት ገታራ አቋም እነዛ ንግግሮች ሳይፈጸሙ በዛም ሂደት ደግሞ በዚህ 27 ዓመት ውስጥ የኦሮሞ ህዝብ ለራሱ መብት በሚታገልበት ጊዜ ኦነግ እየተባለ ሲገረፍ፣ ሲገደል፣ ሲታሰር፣ ሲሰደድ፣ ሲሰወር የነበረበት ሁኔታ ነው። እና ዛሬ እንግዲህ ለውጡ መጣ። ለውጥ ሲመጣ ህወሓት ለኛ ጥሪ ቢያደርግ ዘለን የምንገባበት ጉዳይ አይመስለኝም። ይህንን አሁን ያነሳዋቸውን ጉዳዮች መለስ ብለን ቆም ብለን መነጋገር እና መተማመን ያስፈልጋል። ዝም ብለን አንድ ድርጅት ስለጠራ ብቻ አንሳተፍም ከሚል ነው። እነሱ በራሳቸው ሊሰበሰቡ ይችላሉ፣ መብታቸው ነው። ማንም ሊካፈል ይችላል በዛ እንትን። እኛ ግን reserved ነን ከዛ እንትን።
ይህን ጥያቄ ለምን አነሳው መሰለዎት አቶ ቀጀላ? ያው ቅድም እንግዲህ እንዳነሳሁት አሰላለፍ አሁን almost ወደ ሁለት ነው ያለው። ምንድነው የዜግነት ፖለቲካን የሚያቀነቅኑ ያው ምንድነው የሚለው ሰው በሰውነቱ መከበር አለበት። ሰው በሰውነቱ ከተከበረ ብሔሩ ይከበራል፣ ሃይማኖቱ ይከበራል ወዘተ እያሉ ያነሳሉ። በዚህኛው በኩል ያሉት በብሔር ዙሪያ የተደራጁ ሰዎች አሉ። አሁን ለይቶ እየወጣ ሀሳብ ላይ የተደራጁ ብዙ ሀሳብ ያላቸው ሰዎች እንዳሉ እናውቃለን። ፓርቲዎችም ግን የለየላቸው በዚህ ሁለት በኩል ነው ያሉትና ህወሓትም ደግሞ ፌዴራሊስት ኃይል ነኝ ነው የሚለው። እናንተንም ስመለከታችሁ በህብረ ብሔራዊ ዴሞክራሲ ፌዴራላዊ ስርዓት ላይ ነው የምታምኑትና ከእምነት አንጻር እምነታችሁ አንድ ነው። ስለዚህ ህወሓትም ይመስሉኛል የሚላቸውን መቀሌ ላይ ሰብስቦ እያናገረ ነው ያለው። አሁን የ seniority ጉዳይ ይሁን ወይ ኦነግን ያስቀረው? እንደው ለወደፊቱ መቼም በፖለቲካ ዘላቂ ጠላትና ዘላቂ ወዳጅ አይኖርም እና ነገ ለመስማማት ከህወሓት ጋር አብራችሁ በዚህ በህብረ ብሔራዊ ፌዴራሊዝም መቀጠል ብትፈልጉ እንደ ድሮ በነበረው ህወሓት በሚሰበስበው ስብሰባ ገብታችሁ ነው ከህወሓት ጋር የምትቀጥሉት ወይንስ ባጭሩ senior ኡ ማን ይሆናል?
ስለ seniority ጉዳይ አይደለም። ይሄ ህወሓት ፌዴራሊስት ነው የምለው 27 ዓመት እኮ ፌዴራሊዝም ነበረ ይባላል። ተግባራዊ ሊያደርገው እኮ ህወሓት ብዙ እድል ነበረው። በጣም ከመጀመሪያው ጀምሮ ይሄንን ህብረ ብሔራዊ ፌዴራሊዝምን ተግባራዊ ለማድረግ ከህወሓት የበለጠ ምቹ ሁኔታ የነበረው ኃይል አልነበረም እና እዛ ስልጣን ላይ ያለ መተግበር ይችል ነበር፣ አልተተገበረም። ዛሬ ስለ ፌዴራሊዝም እዛ ቻምፒዮን ሆነው ሲናገሩ well, in principle መቀበላቸው ጥሩ ነው፣ ግን ምን ያህል ተግባራዊ ለማድረግ ነው ወይስ ዛሬ ይህንን ስርዓት የሚፈልጉ ኃይሎች ስለበዙ በብዛት ስላሉ ነው ህወሓት ይሄንን የሚያነሳው? ህወሓት ደግሞ ለምንድን ነው ይሄንን የሚያነሳው? በአንድ በኩል ህወሓት ለምን አላነሳ አለም። ህወሓት ይሄንን ስለ ፌዴራሊዝምና ስለ ህገ መንግስቱ ደጋግሞ የሚያነሳበት ምክንያት እኔ የሚታየኝ ከዛ በጣም ጫፍ የሄደ በተቃራኒ የድሮን ታሪክ፣ የድሮን ያለፉትን ታሪኮች እና አላስፈላጊ የሆኑ ትርክቶች መቀንቀን ሲጀምሩ ነው ህወሓት እድል አግኝቶ አሁን ፌዴራሊዝምን defend ለማድረግ ብቅ ያለው ብለን ነው የምንገምተው
እንጂ እውነተኛ ፌዴራሊስት አይደለም።
ወዴት እንደሚሄድ ተግባራዊ ሊያደርግ ነው። ማድረግ እኮ ብችል ከዚህ በፊት ነበር፣ እድል ነበረው፣ ሰፊ እድል ነበረው። እና እኛ ደግሞ ፌዴራሊዝምን ለመገንባት፣ የህብረ ብሔራዊ ፌዴራሊዝምን፣ ethnic ፌዴራሊዝምን ለመገንባት የግድ የህወሓት ስብሰባ ላይ መገኘት የለብንም። That is not decisive። በራሳችን ቤት ሆነን በራሳችን ላይ እንትን ላይ ቆመን ይህንኑ ተግባራዊ ማድረግ ይቻላል።
አዎ፣ እንደው
ከህወሓት ጋር ደግሞ አንድ ሊያደርገን የሚችል ቅድም ያነሳኋቸው ብዙ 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 በደሎችና ታሪኮች አሉ። እነሱ ወደ ኋላ ተመልሰን ማየት ያስፈልጋል።
ይቅርታን ትጠብቃላችሁ ከህወሓት ላይ?
እዚህ ላይ አንድ ነገር ማለት የምፈልገው ከትግራይ ህዝብ ጋር ምንም ችግር የለንም። ከትግራይ ህዝብ እንደ ህዝብ የትግራይ ፓርቲዎችም አሉ፣ ሌሎች የትግራይ ፓርቲዎች የሚንቀሳቀሱ አሉ። ከዛም ባለፈ ደግሞ ከህዝቡ ጋር ምንም አይነት ችግር የለም። ከህወሓት ጋር ግን ብዙ በጣም ሰፊ ውይይትና ንግግር ወይም ትልቅ reconciliation፣ አገራዊ እንደ አገር reconciliation ይፈልጋል። ይሄ ደግሞ ህወሓት ከኛ ጋር ብቻ አይደለም። ህወሓት ከኛ ጋር ብቻ ሳይሆን ከሁሉም ሁሉንም በድሏል። እዚህ ሀገር ውስጥ ያሉትን ህዝቦች በድሏል። ያኔ ወጥቶ ሐቁ ወጥቶ justice ወደ justice ሲመጣ ነው እንጂ ዝም ብሎ መሞዳሞዱ ጥሩ አይመስለኝም።
እሺ፣ በጣም ጥሩ። እኔ ለምንድን ነው ይሄን ጥያቄ ያነሳሁት? እሳቸው አንድ ያነሱት ነገር ላይ ቆሜ ነው ያነሳሁት። ምንድነው አሁን የኦሮሞ ህዝብ ትልቅ ቁጥር አለው፣ በፓርላማም የተሻለ ድርሻ ይኖረዋል። ስለዚህ በኦሮሞ ነጻነት ግንባር እያሰባሰበ ልክ ከዚህ በፊት ሌላኛው ቡድን ሲያደርግ እንደነበረው ሊያደርግ ነው ብሎ የሚወራ ወሬ አለ፣ ይሄ ስህተት ነው የሚል ነገር ቅድም አንስተውልኝ ነበርና እዛ ላይ ነው። እኔ ግን አሁንም አቶ ቀጀላ ላይ አንድ ጥያቄ ስላልተፈታልኝ ማለት ነው። ምንድነው እንበልና አሁን ህወሓት ከኦሮሞ ነጻነት ግንባር ጋራ በነበረው ጫካም እያላችሁ በሄዳችሁበት ሂደት ቃሉን አላከበረም፣ abuse ያደረጋቸው ነገሮች አለ ብሎ እርሶም አንስተዋል። ይሄ አለ። Reconciliation የሚል ነገር ደግሞ አንስተውልኛል። አሁን ይቅርታ ቢጠይቅ በተናጠል አሁን የኢትዮጵያ ህዝብ የሚባለውን እንተውና የኦሮሞ ነጻነት ግንባርን እንደ ድርጅት ይቅርታ ቢጠይቅ ህወሓት፣ እንግዲህ እሱም የፌዴራሊስት ኃይል ነኝ ብሎ ነው የሚያስበው፣ እያስመከረም ያለው እንደዛ ነው። የኦሮሞ ነጻነት ግንባርም የፌዴራሊስት ኃይል እንደሆነ በተጨባጭ ይታወቃል። ስለዚህ አብሮ የመስራት ነገር ቢመጣ አሰላለፉ እንዴት ነው የሚሆነው?
እኛ ከህወሓት ጋር ለብቻችን አንደራደርም። ህወሓት በአንድ ወገን፣ ኢትዮጵያ ውስጥ ያሉት ህዝቦችና ኃይሎች በአንድ ወገን ነው የማየው። በተለይ በተቃራኒ የቆሙ ከህወሓት ማለት ነው። ችግሮቹ እኛና ህወሓት መካከል ብቻ ተፈቶ ሌሎቹ ችግሮች እንዲቀሩ አንፈልግም። በአጠቃላይ ችግሮቹ national reconciliation እዛ ውስጥ ነው፣ ማዕቀፍ ውስጥ ነው ማየት የምንፈልገው እንጂ እኛና ህወሓት ለብቻችን መነጋገር ምንም ችግር የለውም። ግን ያ ማለት የኢትዮጵያ ችግር ተፈታ፣ ያለፉት ችግሮች ተቀረፉ፣ እርቅ መጣ ማለት አይደለም። በዛ መልክ ቢታይ ጥሩ ነው። የፌዴራሊስት ኃይል ሆኖ መቀጠሉ እኛ አንቃወመውም። በአቋሙ ይቀጥል ነው የምንለው። በዛ ላይ ጉዳይ ችግር የለብንም። ሌላው ግን እንዳልኩ በዚህ በሚዲያም ብዙም ማንሳትም አላስፈላጊ የሚሆኑ ሁኔታዎች ስላሉ ይህንን ካልኩ በቂ ይመስለኛል ስለ ህወሓት።
ተመልካቾች።